የደመራው ምስጢር በሊቀ ሊቃውንት ስምዐኮነ መልአክ። እግዚአብሔር አምላካችን የሠራቸው ታላላቅ ሥራዎች በምልክት የተገለጡ ናቸው። ለምሳሌ የሙሴ መስፍንነት፣ የአሮን ሊቀ ካህንነት የተረጋገጠው በአሮን በትር ምልክትነት ነው። አብርሃም ልጁ ይስሐቅን ሊሰዋ በታዘዘ ጊዜ የሞሪያን ተራራ የመረጠው እግዚአብሔር በተራራው ላይ ካሳየው ብርሃን የተነሳ ነው። ቅድስት ድንግል ማርያምና ቅዱስ መስቀልም የደህንነታችን ምልክቶች ናቸው። የአሮንና የሙሴ በትሮች፣ የይስሐቅ ቤዛ የሚሆን በግ የተገኘባት ዕፀ ሳቤቅ ደግሞ የእመቤታችንና የመስቀል ምልክቶች ነበሩ። ወደፊት የምንወርሰው መንግሥተ ሰማያት ክርስቶስ ነው። እርሱንም ደግሞ ያገኘነው ከመስቀል ላይ ነው። ጥንተ ጠላት ሰይጣን ይህንን ስለሚያውቅ ቅዱስ መስቀሉን አጥብቆ ይቃወመዋል። ስለዚህም አይሁድን አስነስቶ ከ300 ዓመታት በላይ ተቀብሮ እንዲቆይ አድርጓል። በመሰረቱ ለሰይጣን ሚስጥሩ ስለማይገባው ነው እንጂ የመስቀሉ ትክክለኛ መቀበሪያ ስፍራ የምዕመናን ልቦና ነው። ቀራንዮ ለመስቀሉ መትከያነት የተመረጠችውም ቀዳሚ ፍጥረት አዳም የተቀበረው በዚያ ስለነበረ ነው። ቦታው የራስ ቅል ስፍራ መባሉም የሁላችን ራስ አዳም አጽሙ በዚያ ስላረፈ ነው። መስቀሉ በአዳማውያን ፍጥረታት አእምሮ ውስጥ እንጂ ከዚያ ውጭ የሚኖር ባለመሆኑ ተቀብሮ በቆየባቸው ዓመታት ውስጥም ፍቅሩ ከሰው ልጆች ልቦና አልወጣም። ጠላት በሠራው ተንኮል ተቀብሮ እንዳይቀር መስቀሉን እንድታወጣ መንፈስ ቅዱስ ንግሥት እሌኒን አስነሳት። ይህች ሴት ቤቷ በሀብት በንብረት ሞልቶ በነበረበት ጊዜና በገረድ በደንገጡር በምትንቀሳቀስበት ወቅት ምን እንደሰራች አልተመዘገበላትም ነበር። ከክብሯ ወርዳ በተጣለችበት ጊዜ ግን እግዚአብሔር ለሚፈልገው ሥራ ምቹ ሆና ተገኘች። እርሷ በተጣለችበት ባዕድ አገር ውስጥ ሆና የመስቀሉን ነገር ታስብ፣ ብርሃነ መስቀሉም ዘወትር በልቧ ያንጸባርቅ ነበር። ሐሳቧን እንዲያሳካላት የለመነችው አምላክም ኪራሮስ የተባለውን አይሁዳዊ ሽማግሌ ልኮ አቅጣጫውን አመላከታት። ኪራሮስ የጀመረውን ምስጢርም መልአኩ ደመራ ደምረሽ ሰንድሮስ የሚባል ነጭ ዕጣን ጨምረሽ አቃጥዩ ብሎ ተረጎመላት። እርሷም መልአኩ እንደነገራት ብታደርግ ጢሱ ሰማይ ደርሶ ወደ ምድር ተመልሶ መስቀሉ ወደሚገኝበት ተራራ ሰገደ። በጢሱ ምልክትነት መስከረም 17 ቀን የተጀመረው ቁፋሮ መጋቢት 10 ቀን አልቆ እሌኒ መስቀሉን ከልበ ምድር ለማውጣት ችላለች። መስቀልና ደመራ እንዲህ ነበር የተገናኙት። ደመራው ለመስቀሉ መገኘት፣ መስቀሉም ለደመራው መሰራት ምክንያት ናቸው። በዚህ አንጻር መለኮትና ትስብእት በአንድ መደመራቸው መስቀሉ እንዲሰራ ምክንያት ሆነዋል። አምላካችን ሥጋ ለብሶ ክርስቶስ በሚል የተዋህዶ ስም ሲጠራ ለመከራ መዘጋጀቱን እንረዳለን። መስቀሉ የሥጋ ብቻ ነበረ። አሁን ግን መለኮትም በሥጋ ባህሪ የመስቀሉ ተካፋይ ሆነ። ይህም የደመራው ውጤት ነው። መለኮት 5500 ዘመን መስቀል የተሸከመ ሥጋን ሲዋሃድ መስቀሉን አስወግዶ አልነበረም። ይኸው በዕፀ በለስ ምክንያት የተሸከምነው መስቀል ነው። ሥጋ አቅም አጥቶ መስቀሉን ከትከሻው ላይ ሳያወርድ ለዘመናት የተጓዘውን ጉዞ መለኮት ኃይል ሆኖት ድካሙን ሳይለቅ ኃያል ኃይሉን ሳይለቅ ደካማ ሆነ። መስቀል ትርጉሙ መከራ ቢሆንም ነገር ግን እግዚአብሔር ሲያመጣውና ሰው ሲያመጣው ግን ትርጉሙ ይለያያል። ሰው ያመጣው መስቀል ሁላችንም ለመከራ ለሞት አሳልፎ ሰጥቶናል። የእግዚአብሔር መስቀል ግን መከራነቱ ለሰይጣን እንጂ ለኛ ሕይወታችን ነው። ቅዱስ ያሬድም መስቀል ብሂል ዕፀ ሕይወት ብሂል፣ መስቀል ማለት የሕይወት ዛፍ ማለት ነው በማለት የመስቀልን ትርጉም ነግሮናል። አዳም ከገነት ሲወጣ በመላእክት እንዲጠበቅ የተደረገው የሕይወት ዛፍ የክርስቶስ መስቀል ነው። በዕፀ በለስ ምክንያት ሁላችንም እንደተጎዳን በዕፀ ሕይወቱም ተጠቃሚዎች ሆነናል። አስቀድመን በአዳም መከራ እንደተባበረን አሁን ደግሞ በደስታው እንተባበራለን። ሞትም ሕይወትም አንድ አድርጎናል። የክርስቶስ መስቀል ሁሉንም በሕይወት አስተባብሯልና፣ በአንጻሩ ሰውና ዲያብሎስን ለያይተዋል። የኃጢአት ቁራኛነትን አጥፍቷል።
ጌታችን በማኅፀን ሲጸነስ ጀምሮ የእኛም መስቀል መሸከም ሲጀምር የእርሱ የሆነውን ለእኛ ስለሰጠን ከሰይጣን ጋር መለያየታችን በመስቀሉ ተረጋግጧል። የአምላካችን መስቀል ምልክቱ ደመራ መሆኑ የእኛን ወደ እርሱ መሰብሰብና የጠላታችንን መበተን የሚያረጋግጥልን ነው። ጌታችንም ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ላመጣቸው ይገባኛል በማለት ሊሰበስበን እንደመጣ ነግሮናል። ዮሐንስ ምዕራፍ 10 ቁጥር 16። መስቀሉ ፍጥረት አንድ ደመራ ሆኖ የተሰራበት ስለሆነ በደመራ እንዲገለጥ የእግዚአብሔር ፍቃዱ ሆነ። መስቀሉ አንድ ደመራ ያደረጋቸው ፍጥረታት፦ 1. ነቢያትና ሐዋርያት። ነቢያት የሚባሉት ከአዳም እስከ ዮሐንስ መጥምቅ ያሉ አባቶች ሲሆኑ ከክርስቶስ ደቀ መዛሙርት ጀምሮ ለቤተ ክርስቲያን የወንጌልን የምሥራች እንዲነግሩ የተላኩ አባቶች ደግሞ ሐዋርያት ይባላሉ። በእርግጥ ሐዋርያት የሆነ ነቢይ የለም እንጂ ነቢይ የሆነ ሐዋርያ አለ። ነቢያትና ሐዋርያት በዘመን በክብርና በግብር የማይገናኙ ፍጥረታት ናቸው። መንፈሰ ረድኤት የተሰጣቸው ነቢያት ለሐዋርያት የተሰጠው መንፈሰ ልደት ለማግኘት አልተቻላቸውም። ሐዋርያት ግን ሁሉንም አንድ አድርገው ይዘዋል። ለዚህም ነው ሐዋርያው ስለዚህ ሲመሰክር በጸጋ ላይ ጸጋ ተሰጠን በማለት አጉልቶ የተናገረው። ዮሐንስ ወንጌል ምዕራፍ 10 ቁጥር 18። ነቢያት በዚህ ምድር የእግዚአብሔርን መንግሥት በመፈለግ ብዙ ደክመዋል። ሊቃውንቱ ነቢያትን በክረምት ሐዋርያትን በበጋ ገበሬ ይመስሏቸዋል። የክረምት ገበሬ ላዩ ውሃ ታቹ ውሃ ሆኖበት በጭቃ ወጥቶ በጭቃ ይመለሳል። ወደ ቤቱ ሲገባም ሚስቱ ጨምቃ የቆየችለትን ጎመን በልቶ ደስ ሳይለው ይተኛል። ነቢያትም በዚህ ዓለም በጣዖት አምላኪ ነገሥታት በነቢያተ ሐሰት ስብከት ሲንገላቱ ኖረው ሲሞቱም ሲኦል ይገባሉ እንጂ ገነትን አይወርሱም ነበር። የበጋ ገበሬ በደረቅ ወጥቶ እሸት በልቶ ተደስቶ ወደ ቤቱ ይመለሳል። ከቤቱ ሲገባም እንጀራው በሌማት ጠላው በማቶት ሲቀርብለት ደስ ብሎት ይበላል፣ ይጠጣል። ሐዋርያትም ልጅነትን አግኝተው ለማስተማር ተልከዋል። በሄዱበት ሁሉ ተአምራትን እንዲያደርጉ ልጅነትንም እንዲሰጡ ስልጣን ተሰጥቷቸዋል። ሞታቸው ሲደርስም መንግሥተ ሰማያት ተከፍቶ ይጠብቃቸዋል። ቅዱስ ያሬድም ኖቲያት ነቢያት ራግናት ሐዋርያት በማለት ነቢያትን በዋናተኛ ሐዋርያትን በጀልባ ቀዛፊ መስሎ ይናገራል። ከቀዛፊዎች ይልቅ ዋናተኞች ይደክማሉ። ዋናተኞች ውሃው አጥልቋቸው መተንፈስ ተስኗቸው አንዳንዶቹ ከዳር ይደርሳሉ፣ አንዳንዶቹም በድካም በውሃ ውስጥ ሰጥመው ይቀራሉ። ቀዛፊዎች ግን ምናልባት ሞገድና ማዕበል ካላሰጋቸው በስተቀር ይህ ሁሉ ውጣ ውረድ የለባቸውም። በጀልባዋ የተመሰለችው ቤተ ክርስቲያን ለነቢያት በተስፋ እንጂ በአካል አልተሰጠችም። ነቢያት ከእርሷ ሳይደርሱ ሞት ቀድሟቸዋል። ሐዋርያትም በነቢያት ድካም ገብተው ነቢያት የዘሩትን የትንቢት ዘር አጭደዋል። ወንጌል የነቢያት ዘር ናት። ዳሩ ግን ፍሬውን ለመብላት የታደሉት ሐዋርያት ናቸው። እሸቱ ሲደርስ የገበሬዎቹ የነቢያት ጌታ ክርስቶስ ዘሩን እንዲሰበስቡና እንዲያከማቹ ሐዋርያቱን በእርሻ መካከል ይዟቸው ገብቷል። ማቴዎስ ምዕራፍ 12 ቁጥር 1። በአበው ፈንታ ውሉድን ለመተካት የመጣው መምህራችን ኢየሱስ ክርስቶስ ነቢያትንና ሐዋርያትን በመስቀሉ አንድ ማኅበር አደረጋቸው። ሐዋርያው መስቀሉን ገባሬ ሰላም በማለት ይጠራዋል። ኤፌሶን ምዕራፍ 2 ቁጥር 13። ነቢያትንና ሐዋርያትን አንድ አድርጎ የእግዚአብሔር መንግሥት ያወረሰ የክርስቶስ መስቀል ነውና። 2. ሙታንና ሕያዋን። አዳም በዕፀ በለስ ምክንያት የተሸከመው መስቀል ሞትን አምጥቶብናል። ክርስቶስ ስለ ሰው ልጆች ደህንነት ሲል የተሸከመው መስቀል ግን ሞትን ገሎ ሕይወትን ሰጥቶናል። በዚህ ምክንያት የሞት መውጊያ ሲሰበር፣ የመቃብር ስቃይ ሲቋረጥ፣ የጨለማ ኃይል ሲሻር ከመስቀሉ ስር ብዙ ሙታን እንደ አሸን ብቅ ብቅ አሉ። ምድር እስከዚያች ቀን ድረስ ሙታንን ትቀበል ነበር እንጂ ሕያዋንን ማስገኘት አትችልም ነበር። ሙታንና ሕያዋን የተፈላለጉበት መስቀል የመጀመሪያው ቀን ነው። በመስቀል ሙታን ሕያዋንን ፍለጋ ከመቃብር ወጥተው ወደ ከተማ ገቡ። ከታደለው የሕይወት ስጦታ የተነሳ ሞት አካባቢውን ለቆ ስለጠፋ በሩ እንደተከፈተለት እስረኛ ሙታን ከመቃብር እየወጡ ከተማውን ሞልተውታል። ይህ ዕለት ሙታንን ከሕያዋን ጋር አፍ ለአፍ ያነጋገረ ዕለት ነው።
ደመራው ሙታንን ከሕያዋን የሚለይ አይደለም። ታላቅነቱም እስከ ሲኦል ድረስ የሚታይ ነው። 3. ጻድቃንና ኃጥአን። የአዳም በደል በሕይወት የሚኖሩ ወንድማማቾችን በሁለት ሐሳብ ከፋፍሏቸው ነበር። የክርስቶስ የጽድቅ መስቀል ግን አንድ ሐሳብ ፈጠረላቸው። ጻድቁ አቤል ሳይበድል በደል የደረሰበት፣ ሳይገድል የተገደለ መሆኑ ከክርስቶስ ጋር ቢያመሳስለውም ሞቱ ግን ለሰው ልጆች ደህንነት አልጠቀመም። የፍጡር ደም ከእግዚአብሔር ጋር ሊያስታርቀን አይችልምና ሁላችንም በመከራ ውስጥ ለመቆየት ተገደናል። የክርስቶስ ሞት ግን የደህንነታችን መሠረት ሆነልን። በቤት ውስጥ የሚዘጋጅ መብራት ከፍ ብሎ ሲቀመጥ ሁሉን እንዲያሳይ ከምድር ከፍ ብሎ የተሰቀለው ክርስቶስም ጻድቃነ ብሊትንና ጻድቃነ ሐዲስን በዓይን እንዲተያዩ አድርጓቸዋል። በመስቀል ላይ የተፈጸመው ዕርቅ የኃጥአንን በደል ደምስሶላቸዋል። የጻድቃንን ጽድቅ አረጋግጦላቸዋል። ጻድቃንም ኃጥአንም አንድ ሆነው መንግሥቱን በጸጋው ወረሱ። ኢያሱ በኢያሪኮ እንዳደረገው አሞራውያን ወጥተው እስራኤል ብቻ ምድሪቱን የወረሷት አይደሉም። መስቀሉ ለሁሉም አንድ መንግሥትን አውርሷቸዋል። ጊዜው የደመራ ነውና በምድር ደምቆ የታየው ይህ ደመራ እስከ መንግሥተ ሰማያት ድረስም ይቀጥላል። ወስብሐት ለእግዚአብሔር። የዚህ መንፈሳዊ ጽሑፍ ምንጭ ማኅበረ ቅዱሳን ነው።